የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተለያዩ ምክንያቶች ከቀያቸው ለተፈናቀሉ ወገኖች መልሶ ማቋቋሚያ የገንዘብና የቁሳቁስ ድጋፍ አድርጓል። የኢንስቲትዩቱ ምክትል ዋና ዳይሬክተር ዶክተር ጌታቸው ቶሌራ የተደረገው ድጋፍ በተለያዩ ምክንያቶች ከቀያቸው የተፈናቀሉ ወገኖችን መልሶ ለማቋቋም የሚያግዝ መሆኑን ገልጸዋል። የኢንስቲትዩቱ የሰራተኞች ክበብ የ5 ሚሊዮን ብር የገንዘብ ድጋፍ ያደረገ ሲሆን የተቋሙ ሰራተኞች ደግሞ 120 ሺህ ብር ግምት ያለው የምግብና አልባሳት ድጋፍ አድርገዋል ነው ያሉት። ኢንስቲትዩቱ የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ተናግረዋል።
በተለያየ በድርቅም የተፈናቀሉ የማህበረሰብ ክፍሎችም ስላሉ መቼም ቢሆን እኛ እየበላን እየጠጣን በየቦታው ደግሞ ችግር የደረሰባቸው የማህበረሰብ ክፍል የኛ አካል የሆኑ ስላሉ ይሄኛውን ከራሳችን እየቆረሰን support እርዳታ ማድረጋችንን የምንቀጥል ሆነው የሰራተኞች ክበብ ነው። ስለዚህ ከዛ 5 ሚሊዮን ብር ለኢንስቲትዩቱ ሰጥቶ ኢንስቲትዩቱ ደግሞ ለኮሚሽኑ ለማስረከብ ነው ዛሬ እዚህ የተገናኘ ነው። በተጨማሪም ደግሞ ሰራተኞች ከኪሳቸው ከየቤቱ ደግሞ ካላቸው አልባሳቶች ቀንሶ በገንዘብ ሲተመን ወደ 120 ሺህ የሚሆን የምግብና የአልባሳቶች ያጠቃለለ ነው ዛሬ ይዘን የመጣ ነው።
ድጋፉን የተረከቡት የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ አሸባሪው የህወሓት ቡድን በአፋርና በአማራ ክልሎች ባደረገው ወረራ ሳቢያ ለችግር ለተጋለጡ ዜጎች ድጋፍ እየተደረገ መሆኑን ገልጸዋል። ኢትዮጵያውያን በችግር ውስጥ ለሚገኙ ወገኖች እያደረጉት ያሉ ድጋፍ ተጠናክሮ መቀጠሉንም ነው ያነሱት።
የህወሓት አሸባሪ ቡድን በሰሜኑ የሀገራችን ክፍል በአማራና አፋር ክልል በከፈተው ጦርነትና ወረራ በርካታ ዜጎቻችን ተፈናቅለው ነው ያሉት። እነዚህ ዜጎቻችን ከተፈናቀሉበት ጊዜ ጀምሮ ከፍተኛ ምግብና ምግብ ነክ ያልሆነ ድጋፍ የተደረገላቸው ይገኛል። በዚህ ረገድ እንግዲህ ከዚህ በፊት የነበረው ለጋሽ ሀገሮች ናቸው ከፍተኛውን ድርሻ የሚይዙት። ነገር ግን አሁን ከተወሰኑ ዓመታት ወደዚህ የሀገር ውስጥ የተለያዩ ድርጅቶች፣ የመንግስት በየእርከኑ የሚገኙ መስሪያ ቤቶች፣ ሰራተኛ፣ civil servant ኡ እንደዚሁም ባለሀብቶችና ህብረተሰቡ ከፍተኛ ርብርብ ማድረግ በመቻላቸው የሰው ህይወት እንዳይጠፋ ማድረግ ተችሏል። ማጽናናትም ችለናል።
የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ላደረገው ድጋፍ ምስጋና አቅርበው በተመሳሳይ ሌሎች ተቋማትም በችግር ውስጥ ለሚገኙ ወገኖች ድጋፍ እንዲያደርጉ ጥሪ አቅርበዋል። ድጋፉም በተለያዩ አካባቢዎች በችግር ውስጥ ለሚገኙ ወገኖች ተደራሽ እንደሚሆንም አረጋግጠዋል።
ዛሬ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሰራተኞችና የሰራተኞች ክበብ ይህንን ድጋፍ ለማድረግና በየመጠለያ ጣቢያ ያለውን host community ውስጥ ያለውንም ህብረተሰብ ጭምር ተደራሽ ለማድረግ እርዳታ ይዘው መጥተዋል። የእርዳታ እንግዲህ ትልቅ ትርጉም የሚሰጠው ነው፣ ትልቅ ድጋፍ የሚሰጠው ነው። ምክንያቱም ለወገን ደራሽ ወገን ነው የሚለውን መርህ ብሎም ደግሞ ኢትዮጵያዊ ባህላችን ነው አንዳችን አንዳችን መደገፍ፣ በክፉ ቀን በችግር ቀን ከጎን መቆም ኢትዮጵያዊ ባህላችን ነው። የባህላችን እንግዲህ ተጠናክሮ የሚቀጥል መሆኑን ጭምር የማሳየት ቀደም ብዬ እንዳልኩት ለወገን ደራሽ ወገን የሚለውን ሀሳብ የያዘ በመሆኑ እጅግ አድርጌ ለማመስገን እወዳለሁ።